እንደምን አደራችሁ። አዲስ አበባ ኢትዮጵያ፣ አዋሽ ኤፍኤም 90.7 የአእምሮ ቁርስ ተጀምሯል። ሼፋችሁ ማንያዘዋል እሸቱ ነኝ። ሁል ጊዜ እንደምንለው ብልህ ሰው ጠዋት ተነስቶ ለሰውነቱ ከሚበላው ምግብ በላይ ለአእምሮ የሚበላውን መረጃ ይጨነቃል። ዘመኑ የመረጃ ነው። በሕይወታችሁ ውስጥ አሁን ካላችሁበት ቦታ ተነስታችሁ የምትፈልጉበት ቦታ ለመድረስ መረጃ ያስፈልጋችኋል። እንዲሁም አንድ ብልህ ሰውዬ ደስታን ከፈለጋችሁ ደስታን አጥኑት፣ ጥሩ ትዳርን ከፈለጋችሁ ጥሩ ትዳርን አጥኑት፣ ፖለቲካን ከፈለጋችሁ ፖለቲካን አጥኑት፣ ገንዘብን ከፈለጋችሁ ገንዘብን አጥኑት። የምትፈልጉትን ነገር በመማር ያንን ነገር በማወቅ ከእጃችሁ አስገቡ ይላል። በዛሬው የአእምሮ ቁርሳችን ስለ ጥናት፣ ስለ መማር እናወራለን። ብዙ ሰዎች ግን አውቃለሁ ብለው ያውቃሉ። ከዚህ የተነሳ አይማሩም፣ አያድጉም። አዲስ መረጃ ወደ ውስጣቸው ቢያስገቡ ገቢያቸው እንደሚጨምር፣ ጠንካራ እንደሚሆኑ፣ ህልማቸውን እንደሚኖሩ ስለማያውቁ አውቃለሁ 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 ይላሉ። ከዚህ የተነሳ ምንም ነገር አያውቁም። እንዲሁም አንድ ብልህ ሰውዬ እኔ የማውቀው አለማወቄን ነው ብሏል። ብዙ ነገር የሚያውቅ ፈላስፋ እኮ ነው። የዛሬ ብዙ ዓመት የኖረ ሰው፣ ዓለምን ያቀና በሐሳቡ አርስቶትል የተባለ ሰው እኔ የማውቀው አለማወቄን ነው። ሰዎች ስለ ራሳችሁ ምን ታውቃላችሁ? ስለ ቴክኖሎጂ ምን ታውቃላችሁ? ስለ ልጅ አስተዳደግ ምን ታውቃላችሁ? ስለ መርህ፣ ስለ ፈጣሪ፣ ስለ ሕይወት፣ ስለ ጤና፣ ስለ ሰውነት፣ ስለ መነቃቃት፣ ስለ ዓላማ፣ ስለ ተስፋ ምን ታውቃላችሁ? አውቃለሁ ብላችሁ የምታስቡ ከሆነ ግን አዲስ መረጃ ወደ ውስጣችሁ አታስገቡም። ዘመኑ የመረጃ ነው። ንግዳችሁ እንዲያድግ ከፈለጋችሁ ብቸኛው መንገድ በመረጃ የሚነዳ ማድረግ አለባችሁ። የድሮው ንግድ አልፏል። ድሮ በግምት፣ ድሮ በዘፈቀደ ይሰሩ የነበሩ ቢዝነሶች እየጠፉ ነው። የቴክኖሎጂ ሰዎች፣ የእውቀት ሰዎች፣ የመረጃ ሰዎች ፖለቲካውን ይቆጣጠራሉ፣ ገበያውን ይቆጣጠራሉ፣ ሚዲያውን ይቆጣጠራሉ፣ ማስታወቂያውን ይቆጣጠራሉ። ልጆቻቸውን ቆንጆ አድርገው ያሳድጋሉ። ክቡራትና ክቡራን፣ የሕይወታችሁ እድገትና ስኬት የሚለካው ባላችሁ መረጃ ልክ ነው። ችግሩ መረጃ አለ፣ ሞልቷል። ረሃብ ግን የለም ሰዎች ጋር። ለመማር ሰዎች የተራቡ አይደሉም። ጠዋት ተነስተው ቁርስ ይበላሉ፣ ምሳ ይበላሉ፣ ራት ይበላሉ፣ መክሰስ ይበላሉ፣ ይቆርጣሉ፣ ጥብሱን በርገሩን ይበላሉ፣ ያገኙትን ሽሮ ይበላሉ። መረጃውን ግን አይበሉትም። መረጃውን ግን አይበሉትም። ስንቶቻችሁ ናችሁ ለልባችሁ የተራባችሁ፣ ለአእምሯችሁ የተራባችሁ፣ ጥበብን የምትፈልጉ፣ እውቀትን የተጠማችሁ ስንቶቻችሁ ናችሁ? እመኑኝ፣ ስለ ገንዘብ መረጃ ቢኖራችሁ ድህነታችሁ ታሸንፋላችሁ። ስለ ቀጣዩ ስራችሁ መረጃ ቢኖራችሁ ጥሩ ስራ ታገኛላችሁ። ስለ ትዳር፣ ስለ መግባባት ጥሩ መረጃ ቢኖራችሁ የትዳራችሁን ችግር ትቀርፋላችሁ። ሰዎች ጋር እንዴት አድርጋችሁ መግባባት እንደምትችሉ መረጃው ቢኖራችሁ ከሰዎች ጋር ትግባቡና ትልቅ ስኬትን ትመሰርታላችሁ። ችግሩ መረጃ የላችሁም። አብዛኞቻችሁ ታወራላችሁ፣ ትፖስታላችሁ፣ ትተነትናላችሁ። ሰዎች ጋር ስትቀመጡ አታደምጡ። ስልካችሁ ውስጥ ያለውን መረጃ ፈልጋችሁ አታገኙ። ምን ነው የምትፈልጉት? ዓላማችሁ ምንድን ነው? ፍላጎታችሁ ምንድን ነው? ምን ማድረግ ነው የምትፈልጉት? ያንን ነገር ከእጃችሁ ለማስገባት፣ አዲሱን ሰው ለመሆን፣ ችግራችሁን ለመቅረፍ፣ የህልማችሁን ነገር ለመግዛት፣ ልጆቻችሁን በስነ ስርዓት በጥበብ ለማሳደግ፣ አምላካችሁ ጋር በመንፈስ ለመገናኘት ሰዎች መረጃ ያስፈልጋችኋል። መረጃ ደግሞ አንድ መጽሐፍ ውስጥ አለ። መረጃ ደግሞ በጣም ካደጉ ሰዎች ጋር ማውራት ውስጥ አለ። መረጃው ጎግል ላይ አለ። መረጃው ዩቲዩብ ላይ አለ። መረጃው ሰዎች ልባችሁ ውስጥ አለ። ካልጠየቃችሁ፣ ካላንኳኳችሁ፣ መጽሐፉን ገልጣችሁ ካላነበባችሁ፣ ጎግል ውስጥ ገብታችሁ search ካላረጋችሁ መረጃው ወደ እናንተ አይመጣም። አንድ ነገር ልንገራችሁ፣ አእምሯችሁ ያድጋል፣ ይሻሻላል። አንዳንድ ጊዜ ሰዎቹን ታገኙና ትገረማላችሁ። የሚያወሩት ነገር ያስገርማችኋል፣ ያስቀናችኋል። ወይም ደግሞ በሬዲዮ ስታደምጡ ወይ social media ላይ ወይ ቴሌቪዥን ላይ ሰዎቹ ሲያወሩ ምን ነበር እንደው እንደነሱ እውቀት ቢኖረኝ፣ ምን ነበር እንደ ጠቅላይ ሚኒስትሩ በእውቀት ብሞላ፣ ምን ነበር እንደ እንትና እንደ እንትና ሳወራ ሰዎችን ባሳምን ትላላችሁ። አንድ ነገር ልንገራችሁ፣ እናንተም እንደ ጠቅላይ ሚኒስትሩ ማውራት ትችላላችሁ። እናንተም እውቀትን መሰብሰብ ትችላላችሁ። ድሮ እውቀት ለማግኘት ብቸኛው መንገድ ዩኒቨርሲቲ ኮሌጅ መግባት ነበር። ያ ዘመን ሄዷል። ያ ዘመን አልፏል። አሁን ማንም ሰው ረሃብ ካለው መጠየቅ ይችላል። ብዙ ጊዜ እንደምንለው ግን አንድ ፈረስን ወደ ወንዝ ዳር ይወስዱታል እንጂ ውሃውን እንዲጠጣ አያስገድዱትም። ሰዎች ስልካችሁ ውስጥ፣ መጽሐፋችሁ ውስጥ፣ ሬዲዮ፣ ቲቪ ላይ፣ በዙሪያችሁ ባሉ ሰዎች ላይ መረጃ አለ። ረሃቡ ከሌለ ግን፣ ካልጠየቃችሁ ግን፣ ካላንኳኳችሁ ግን ያ መረጃ ወደ እናንተ አይመጣምና እንደዛ ጠቢብ ሰውዬ እኔ የማውቀው አለማወቄን ነው ብላችሁ አለማወቃችሁን አምናችሁ ልባችሁን፣ አእምሯችሁን፣ ጆሮአችሁን፣ መንፈሳችሁን፣ ነፍሳችሁን ከፍታችሁ በሕይወታችሁ ስለሚያስፈልጉ ነገሮች ትምህርትን መውሰድ ጀምሩ። በተለይ ሰዎች ጋር ስትቀርቡ እውቀታችሁን ለማሳየት በማውራት ሄይ ጊዜያችሁን አታጥፉ። የሚያወሩትን የሚያውቁ ሰዎችን ካገኛችሁ ቁጭ ብላችሁ መማር መቻል አለባችሁ። ያልገባችሁ ነገር ካለ እጃችሁን አውጡና ጠይቁ። ሰዎች ጋር ስትቀርቡ አስታውሱ፣ ሁለት ጆሮ አምላክ የሰጣችሁና አንድ ምላስ አንድ አፍ የሰጣችሁ ትንሽ አውርታችሁ በብዛት እንድታደምጡ ነው። ምክንያቱም ሁል ጊዜ ስታወሩ ያወቃችሁትን እውቀት እየደገማችሁ ነው። ስታደምጡ ግን ምናልባት አዲስ መረጃ ወደ ውስጣችሁ እያስገባችሁ ነው። የቱ ነው የሚሻለው? ሰዎች ጠይቁ። የቱ ነው የሚሻለው? አውቃለሁ ሁሉ ነገር ማድመጥ አይጠቅምም። በማድመጥ ግን እመኑኝ ስህተት አትሰሩ። በማድመጥ ሰዎችን አትጎዱ። በማድመጥ አደጋ ላይ አትወድቁም። ስታወሩ ነው ብዙ ጊዜ ችግር ያለው። ስታወሩ ችግር የምትፈጥሩትና ብልህ ከሆናችሁ፣ አስተዋይ ከሆናችሁ እዚህ ምድር ላይ የሆነ ነገር መፍጠር፣ አንዳች ነገር ማድረግ፣ ህይወት መለወጥ፣ ሀብት መገንባት፣ ቤተሰባችሁን ትልቅ ማድረግ ከፈለጋችሁ አድማጩ ነው። በተለይ ትልቅ ሰዎች ሲያወሩ አድምጡ። ትልቅ ሰዎች የጻፉትን መጽሐፍ አንብቡ። ዶክመንተሪያቸውን ተከታተሉ። የሚያወሩትን የሚያውቁ ሰዎች ጋር ቅረቡና ወደ ውስጣችሁ፣ ወደ መንፈሳችሁ፣ ወደ አእምሯችሁ ጠቃሚ መረጃ ካስገባችሁ እናንተም እንደነሱ ታላቅ ትሆናላችሁ። ይህ ዓለም የሚሰራው በመርህ ነው፣ በ principle ነው። አድምጡን ሰዎች። Principle ኦች ደግሞ ቅድም እንዳልነው መጽሐፍ ውስጥ አሉ፣ ኢንተርኔት ውስጥ፣ ጎግል ውስጥ አሉ፣ ዩቲዩብ ውስጥ አሉ። እነዛ principle ኦችን እያነሳችሁ ወደፊት ገስግሱ። ስትከታተሉ የቆያችሁት ማንያዘዋል እሸቱን በአዋሽ ኤፍኤም 90.7 በአእምሮ ቁርስ ነው። ቀሪ አዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። እኔ እዚህ ጋር በቃ ወዳችኋለሁ። መልካም ቀን ለሁላችሁ።